الحمد لله፣ ምስጋና ላንተ።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የኢክራም ቲዩብ ቤተሰቦች እንዴት ናችሁ? ሁላችሁንም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝት ይበልልኝ። ዛሬ እንግዲህ ኢድን በምን አይነት መልኩ አሳለፍን የሚል ፕሮግራም ላይ ነው የምንገኘው። ኢድን እንዴት አሳለፋችሁት? እኔስ እንዴት እንዳሳለፍኩኝ እነግራችኋለሁ። እናንተ ደግሞ ከታች በ comment አስቀምጡልኝ። ዋናው ነገር ጤና ነው። አልሐምዱሊላህ ከምንም በላይ ጤና ትልቅ ሀብት፣ ትልቅ ደስታ ነውና ጤናችንን ሰጥቶን በስራ ያሳለፍን ልጆች ወይም ደግሞ በረፍት ቦታ አላህ ሱብሃነሁ ወተዓላ ፈቅዶት ያሳለፍልን ሁሉም ነገር አልሐምዱሊላህ በጣም ደስ ይላል ማለት ነው። በስራ ቦታ ሆነን ኢድን አሳለፍን። ብዙዎቻችሁን እያዳመኩ ነበር ሰሞኑን በማዳም ኩሽና መሸልን፣ ልብሳችንን እንኳ ሳንቀይር ሌላው ቀርቶ ምግብ እንኳ መብለያ ሰዓት አተን መሸልን እያላችሁ ብዙዎቻችሁ እየተማረራችሁ እያዳመኩ ነበረ። በመጀመሪያ አልሐምዱሊላህ ከምንም በላይ የሰው ልጅ አፊያ ኖሮት ጤንነት ኖሮት እኛን የሚመኝ ብዙ ሰው እንዳለ መርሳት የለብንም። በስራ ያሳለፍነው ጤነኛ ብንሆን ነው። ስራ ደግሞ ጥሩ ነው። ኢንሻአላህ ዛሬ ላይ ተጠነከርን፣ ነገ ላይ አገራችን ገብተን በሚያምር ሁኔታ ደስ በሚል ህይወት እንደምንኖር ባለሙሉ ተስፋ ነኝ ማለት ነው። ስደት ላይ ሆናችሁ ጊዜያችሁን ከምታባክኑት ይልቅ የምትጠቀሙበት ነው እና የሚበልጠው። ሁላችንም በያለንበት ጠንካራ እንሁን። አብሽር ያልፋል። እርግጥ በስደት ላይ ሆኖ ብዙ ነገር ሊከፋ ይችላል። በስደት ያው ቤተሰብ የለም ተጎናችን፣ የሀገራችን ባህል ብዙ ነገር የለምና ይህ ደግሞ የለም ብለን እኛ መከፋት የለብንም። በተሰጠንና ባለን ነገር ላይ ደስተኛ መሆን አለብን ማለት ነው። ኢድን ዛሬ እንግዲህ ያው በእኔ ቤት ብዙ ነገር ታረግ ነው የዋልኩት። ታውቃላችሁ ረመዷን ተመግባቱ በፊት በጽዳት ለረጅም ጊዜ ነው ያሳለፍኩት ማለት ነው። ኢድ የሚገርማችሁ ነገር ጠዋት ተሰግዶ 7 ሰዓት ድረስ አልቆየም ቤቱ መልሶ ልክ ምንም በህይወቱ ተጸድቶ የማያውቅ ነው የመሰለው ጭራሽ። እንደገና መልሼ እንደ አዲስ ታጸዳ ነው የዋልኩት። ይህም ደግሞ አልሐምዱሊላህ አልከፋኝም፣ ለምንም ሊከፋኝም አይገባም። አላህ ሱብሃነሁ ወተዓላ ሙሉ አፊያ ሰጥቶኝ ሙሉ ጤና ሰጥቶኝ ከምንም በላይ እኔን የሚመኙ እኛን እኔና እናንተን የሚመኙ በአልጋ ላይ ተኝተው በእስር ቤት እህት ወንድሞቻችን ተቀምጠው የእኛን እንኳን አሬኛ ሙሉውን ቀርቶ ሩቡን የኛን ማግኘት የሚፈልጉ ብዙዎች ናቸውና እኛ ደግሞ ከምንም በላይ ደስተኞች ሆነን ጊዜያችንን ማሳለፍ ይኖርብናል ማለት ነው። ኢድን እንግዲህ ያው ብዙ ጊዜ አረብ ቤት አውቃለሁኝ ስራ ይበዛል። ከምንም በላይ በተለይ ጠዋት አካባቢ ላይ ጠንካራ ስራ ይኖራል። እንቅልፍ አለ፣ ድካም አለ። ያንን ሁላ ተቋቁመን እንግዲህ ያው እዚህ ደርሰናል። አላህ ሱብሃነሁ ወተዓላ ደግሞ ኢንሻአላህ ጦማችንን ይቀበለን። የሚቀጥለውን አመት ደግሞ በሰላምና በጤና ረመዷንን አላህ እንዲያገናኘን ሁላችንም አልሐምዱሊላህ በሰላም በጤና ያመሰው ይበለን። ሁላችንም በዱዓ እንበርታ እላለሁ። ዛሬ እንግዲህ ኢድ ነው። የኢድ ስጦታ ምን ይሆን? ምን ይሰጡኝ ይሆን? የኢድ ስጦታ ምን ይሰጡኝ ይሆን? ምን ያረጉልኝ ቢሆን ብዬ ጓጉቻለሁ። እንግዲህ ልሩጥ ስጦታውን ልቀበል ነው። እስቲ እንግዲህ መሮጥ አለብኝ ለመቀበል። ምንድን ነው የሚሰጡኝ ለማየት ጓጉቻለሁኝ። እርግጠኛ ነኝ እናንተም እንደጓጓችሁ እንግዲህ አብረን እናየዋለን ማለት ነው። እርግጥ ስጦታ ደስ ይላል። እኛ ሰርተን በራሳችን ኃይል መስራት እንችላለን። እኛ ተጠነከርን ብዙ ነገር ማድረግ እንችላለን። ነገር ግን ደግሞ ስጦታ በማንኛውም ሰዓት ደስ ይላል። የስጦታ ትንሽ
الحمد لله الحمد لله፣ ምስጋና ላንተ። الحمد لله الحمد لله፣ ምስጋና ላንተ።
እንግዲህ ስጦታው ይከፈት ምንድን ነው? እስኪ እንየው። እዚህ ጋር ኩሉ አመንቱም ቢኸይር እያለ ነው። እንግዲህ ያው ታሽጓል። ምን ይሆን? ወርቅ ነው? ብር ነው? መቼም ስልክ አይደለም፣ ካርቶኑ ትንሽ ነው። እስኪ እንየው አብረን።
ያሳዝናል። ተለቅ ያለ ነገር ካልሆነ። አረ ትልቁ አንበሳ አለበት። አልሐምዱሊላህ ትልቅ ከፍ ያለ ነገር ነው። በጣም ደስ ይላል። እንግዲህ ለእነሱም አላህ ይስጣቸው፣ ለእኔም ደግሞ አላህ ማሻአላህ በሉ። ይህንን ብር እንግዲህ ወይ መኪና ነው የምገዛበት ወይ ቤት ነው የምገዛበት። በቃ ሌላ ምንድን ነው የማደርግበት? እስኪ እያሰብኩ ነው። ለማንኛውም የዘንድሮ የኢድ ስጦታዬን ምንድን ነው የማደርግበት፣ ለምንድን ነው የማውለው እያልኩ ያው በሀሳብ ላይ ነው ያለሁት። እንግዲህ እናንተም እስኪ ገዙ ከታች በ comment እንግዲህ አላህ ይርዳሽ፣ መልካም ላይ የሚውል አላህ ያርግልሽ በሉኝ። እዚህ ጋር መጣ ሌላ ካርቶን፣ እሱም ብር ነው። ይሄ ደግሞ ስንት ሺህ ይሆን? ያኛው በነገራችን ላይ እንዳያችሁት አንድ መሊክ ሰልማን አለበት። ሁለተኛ ደግሞ 100 ሽልንግ 100 ሽልንግ አለበት ማለት ነው። ይሄ ደግሞ ስንት ሽልንግ እንደሆነ አላውቅም። እስቲ እንግዲህ ይከፈት። ያው እንግዲህ የዛሬው ስጦታ ለየት ያለ ነው ከምንም በላይ በጣም የተለየ ስጦታ ነው። የትም ሀገር እርግጠኛ ነኝ ብዙዎቻችሁ ይህ ስጦታ ያው እንደሚነፍቃችሁ አላቅም። ሊናፍቃችሁ ይችላል። ታገሱ፣ ጠንክሩ፣ ይሰጣችኋል። አረ እናንተ በጣም ብዙ ብር ነው። አልሐምዱሊላህ ማናየበት ማናየበት 300 ብር ነው። እንግዲህ ይሄን 300 ብር መጀመሪያ አላህ ይስጣቸው። እዚህም ጋር እንግዲህ አላህ ይስጣቸው። አረ ተጨማሪ ሰዓትም ሰጥተውኛል። ሰዓቱ እንግዲህ ብዙ ብር ይገዛ አቦ ካምሳ ይገዛ የማውቀው ነገር የለኝም። ብቻ ስለሰጡኝ አላህ ይስጣቸው። አክብረው ስለሰጡኝ ተምንም በላይ ጀዛቸውን አላህ ይክፈላቸው። ወላሂ ለሰው ልጅ ስጦታ ትንሽ ነው ትልቅ ነው መባል አይደለም። መጀመሪያ ማሰብ ነው። ማሰብ ደግሞ ትልቅ ነገር ነው እና አስበው ብቻ ለእኔ ስላደረጉልኝ ጀዛቸውን አላህ ይክፈላቸው። ለሰው ልጅ ስጦታ ትንሽ ነው ትልቅ ነው መባል ሳይሆን ሰው አለ ብለው በቃ እኛ አንዳንድ አረቦች አሉ የበታች ዝቅ አድርገው የሚያውን እና እኔ ደግሞ አልሐምዱሊላህ ሁሉም የመጡት ሰው ወይ 100 ብር፣ 50 ብር፣ 20 ብር እየሰጡኝ ነው የዋሉት። ሴትዮዬ ደግሞ ለእናቴ እንኳን አልቀራትም ማለት ነው ስጦታ። ለእናቴ በየአመቱ ነው ልብስ የምገዛው። ኢድ ሲመጣ ማዳሜ ማሻላ ተባረካላህ። እዚህ ጋር እንደምታዩት እንግዲህ ብሩን፣ ሰዓቱን፣ ልብሱን አድርጋ የሰጠችኝ እዚህ ጋር ባለ 300 ብርና ሰዓት ሴትዮዬ ናት። ጀዛዋን አላህ ይክፈላት። አስባ ብቻ ስላደረገችልኝ እንግዲህ ለእኔ አንድ ልብስ ገዝታ ለእናቴ ሁለት ነዶ ልብስ ገዝታላታለች። ሴትዮዬ ብዙ ጊዜ ኢድ ላይ እኔ እንግዲህ ያው ትንሽ ቆየሁ የተሷ ጋር ማለት ነው። ታንድም ሁለትም ሶስትም ኢድ እኔ ጋር ልብስ ስትገዛ ለእናቴም ትገዛለች። ለሴትዮዬም ልብስ ስታመጣ ደግሞ ለእናቴም ታመጣለች ማለት ነው።
الحمد لله الحمد لله ምስጋና ላንተ።
እንግዲህ ለእናቴም ሴትዬ እንደዚህ ደስ የሚል ነዶ ልብስ ሰጥታታለች። ላኪልኝ ለእናትሽ ትለኛለች። በየአመቱ ኢድ ሲሆን ሁለት ሁለት ልብስ ወይ ነዶ ወይ ደግሞ ታስመርጠኛለች። ምንድን ነው የምትፈልጊው ትለኛለች። እኔ ደግሞ እናቴ ብዙ ጊዜ ነዶ ልብስ እንደዚህ ቢጃማ ነክ ነገር ስለምወድ ማሻላ ተባረካላ እንደዛ አደርጋለሁ ማለት ነው። ምረጭ ትለኛለች። ያው ጀዛዋን አላህ ይክፈላት፣ አላህ ይስጣት። አክብራ ማድረጓ ብቻ ትልቅ ነገር ነውና ልብሱ ደስ ይላል፣ እርጥብ ነው። ብዙም ያን ያህል ደረቅ ልብስ አይደለም። ደረቅ ልብስ በነገራችን ላይ ብዙም አልወድም። እርጥብ ልብሶች አሪፍ ናቸው እና ኢድን እንግዲህ በዚህ አይነት መልኩ ያው በስራ ነው እኔ ያሳለፍኩት። ምንም የተለየ ነገር የለም። ይህ ነው የተደረገልኝ የምለው ነገር የለም። ብዙዎቻችሁ ምናልባት ኢድ ላይ ብዙ ነገር የሚደረግላችሁ ልጆች በአረብ ቤት ልትኖሩ ትችላላችሁ። ማሻአላህ ለእናንተም አላህ ይጨምርላችሁ። ሌሎቹ ደግሞ ብዙ ጊዜ ለፍተንላቸው ለረጅም ሰዓት ተቀምጠን ተነሱ ጋር እንደው ሌላው ይቅርና 50 ብር እንኳ ደስ እንዲላቸው ብለው ሰራተኞቻቸውን የማያስደስቱ አሉ። አላህ ሂዳያ ይስጣቸው። ለእነኛም ስጦታ እርግጥ እኮ ሰውን አያጠግብም። እንግዲህ ስጦታ ሰውን ባያጠግብ ትንሽ ስጦታ ሰጠች ብላ እንግዲህ እህታችንም እንደምታዋት ማሽኑ ላይ ወጥታ ስፖርት እየሰራች ትገኛለች። ያው ስፖርት ለጤንነትም ጥሩ ነው። ማዳም እንግዲህ ያው እንዳትመጣብሽ በዚህ አጋጣሚ ቶሎ ብለሽ ውረጂ፣ ሩጫውን ልትጀምር ነው። አላህ ይርዳሽ፣ መልካም ጊዜ ይሁንልሽ። ያው እንግዲህ በረመዷን በስራ ስላሳለፈኝ ራሴን ፈታ ላድርግ ብላ ማዳም ስፖርት መስሪያ ላይ ወጥታለኝ። እንግዲህ መልካም እድል መልካሙን ይግጠምሽ፣ እንዳወርቂ መቼም የወደሽ እንደው ስቄም አላበቃ። መገን ሩጫውን ጀመረ ማሽኑም በጣም እያስፈራኝ ነው እንዳወርቅ ያልኩት አልቀረም። እንግዲህ ምንም ማድረግ አይቻልም። ብዙዎቻችን ስንቶቻችን እስኪ እናደርጋለን ገጠመኝ ያላችሁ ማዳም ስትወጣ ማሽን ሞክራችሁ ታውቃላችሁ? እንደዚህ አይነት ነክ ነገር እንግዲህ በርቱ፣ ጠንክሩ። በሰላምና በጤና ያመሰው ይበለን። በያለንበት ሰላም፣ ጤና፣ ፍቅር አላህ ሱብሃነሁ ወተዓላ ይስጠን። ከሰው ቤትና ከሰው ፊት ደግሞ ኢንሻአላህ ኢድን ከቤተሰቦቻችን ጋር ተሞላው ቤተሰቦቻችን ጋር እንደምናሳልፍ ባለሙሉ ተስፋ ነኝ። በርቱ፣ ጠንክሩ። በዚህ አጋጣሚ አንድ ጥያቄ ያቀረባችሁልኝ ልጆች ነበራችሁ። ቤት ስትቀርጪ አረቦች ሻያዎሽም እንዴ? ቤት ውስጥ ካሜራ የለም ወይ? እንዴት አድርገሽ ነው ቤት የምትቀርጪው? አረቦች ውስጥ ምን ይሉሻል? እኛስ ብንለቅ እንዴት አድርገሽ ነው የምንለቂው ብላችሁ የጠየቃችሁኛል። እኔ ብዙ ጊዜ አረብ ቤት ምንም አይሉኝም ይፈቅዱልኛል። ይህንንም ደግሞ በባለፈው ቪዲዮ ላይ ተናግሬ የነበረ በውስጥ መጥታችሁ ግን ቴሌግራም እና ኢሞ ላይ ያናገራችሁ ልጆች አላችሁ። ለምንድን ነው ቤቱን የምትቀርጪው? ቢያውሽ ምን ይሉሻል? አይናገሩሽም እንዴ? ካሜራስ አለ ወይ? ካሜራስ ታለ ካሜራውን እንዴት አድርገሽ ነው ቤቱን የምትቀርጪው ያላችሁ ልጆች አላችሁ። እኔ ምንም አይሉኝም። በመጀመሪያ ደረጃ አልሐምዱሊላህ ሙሉውን ቤቱን ብቀርጽም ባልቀርጽም ምንም አይሉኝም። ነገር ግን እናንተ ፍቃድ ታይኖራችሁ ባትነኩት ደስ ይለኛል። ምክንያቱም ምን መሰላችሁ፣ አብዛኛውን ጊዜ አረቦች በኢሜይል ችግር ይመጣብናል ብለው ይፈራሉ በጣም። እኔ መጀመሪያ ዩቲዩብ ከመክፈቴ በፊት መጀመሪያ አረቦቹ ነው ፍቃድ የጠየቅኩት። ዩቲዩብ ብሰራ ምን ትላላችሁ፣ ምን ይመስላችኋል ብዬ ጠየቅኳቸው። እነሱ ደግሞ ስሪ፣ ችግር የለውም፣ ያንቺ እርዚቅ በእኛ ቤት ሆነሽ ተኛ ጋር እየሰራሽ ሌላ ተጨማሪ እርዚቅ የምታገኝ ከሆነ ስሪ፣ ችግር የለውም። ቤትም እንደዚህ እቀርጻለሁኝ። ቤቱን ስቀርጽ ደግሞ ካሜራ አለ። መጀመሪያ ሰውን ሳይሆን አላህን እንፍራ። ለወንጀል ተሰው ሳይሆን ታላህ ነው እንትን ማለት ያለብንና ብዙ ጊዜ ካሜራ አረቦች እንደ አጋጣሚ ሆኖ ለተለያየ አደጋ መቆጣጠሪያ የሚጠቀሙትም አሉ። ሰራተኛችንም ደግሞ ጥብቅ አድርገው የሚቆጣጠሩ አንዳንድ መጥፎ አረቦች አሉና ይኸው ስላጋጠመኝ ነው። በነገራችን ላይ ብዙ አረቦች አጋጥሞኛል። እኔ እነግራችኋለሁ ቤት ስቀርጽ ምንም ትል ሲጀመር ቻናሌንም ስለሚያውቁት እነሱ ያን ያህል ምንም አይሉኝም። ያው ግን የሚከለክሉኝ እኔ ሰው እንዳይገባብሽ፣ ቤት ቁጥር፣ location በየቦታው እንዳይሄድብሽ ይሉኛል እንጂ ሌላ ነገር እንትን አይሉኝም። እኔ ግን የምመክራችሁ ነገር ለእናንተ ፍቃድ ሳይኖራችሁ አትንኩ። አንድ ቀን ታረብ ጋር አረቦች ደግሞ ታውቋቸዋላችሁ፣ ስኳር በሽታ አለባቸው። ትንሽ ነገር ሲመጣ መታገስ አይችሉም። ራሳቸውን መቆጣጠር ስለማይችሉ በቀላል ነገር ለአደጋ ይጋለጣሉና ያኔ ደግሞ እኛን ምን ቦታ እንደሚጥሉን አናቅም። ብዙ ጊዜ የሚፈሩት በኢሜል ችግር ይመጣብናል ይላሉ። እኛ ተሰው ብንጋጭ ያለነው ቤታቸው ነው። መጥፎ ስራ ብንሰራ፣ መጥፎ ነገር ብናደርግ ቀጥታ ምንም ጥርጥር የለውም የምንጠቀመው ያው በያለንበት በብዛት በስደት ነው። ስደት ስንኖር ደግሞ በሰው ቤት ነው። በሰው ቤት ስንኖር ደግሞ የቤታቸው location ሁሉ ነገር ያው አብሮ ስላለ በቀላሉ በኢሜል ብዙ ነገር መደረግ ስለሚቻል እንደዛ ይፈራሉ እና ለዛ ነው በብዛት የማይፈቅዱት። ቤታቸውን ልጆቻቸውን ወደ ሚዲያ የምናወጣባቸው የሚመስላቸው አሉ፣ የሚጠራጠሩ። እኛ ደግሞ ከእንደዛ አይነት ነገር ተቆጥበን የሚፈቅዱልን ከሆነ ፍቃድ ጠይቀን ብንሰራ ችግር የለውም። ነገር ግን ፍቃድ ታናገኝ ዝም ብለን ባንሳፈጥ ባይነኝ። በተረፈ በርቱ። ብዙ የሚሰራ ስራ አለ። እኛ ጊዜ ታገኘን ያው የጊዜ እጥረት ነው። ብዙ idea አለ። ቤቱን አልፎ አልፎ የምቀርጸው እንግዲህ አገር ትገባ እንደ ማስታወሻ እንዲሆነኝ ነው። ለዛ ነው። በርቱልኝ። መልካም ጊዜ ይሆንላችሁ። ወሬ ትንሽ አበዛሁኝ።
እንግዲህ በያላችሁበት አላህ ሱብሃነሁ ወተዓላ ይጠብቀን ይጠብቃችሁ፣ ሀገራችንን ሰላም ያደርግልን። ለምለሟ ሀገራችን ሁልጊዜም በአረንጓዴ ተውባና ደምቃ የምናያትና የምናገኛት ከመጥፎ ነገር ተጠብቃ መልካም ጊዜ ይሁንላችሁ። ቪዲዮውን like፣ share፣ subscribe ማድረጋችሁን አትርሱ። መልካም ቆይታ።
الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين وعلى آله وأصحابه أجمعين، أما بعد، أيها الإخوة الكرام، إن شاء الله በአላህ ስብሓነሁ ወተዓላ ፍቃድ ዓቂደቱል ሙስሊም የሙስሊሞች እምነት የሚል አንድ ኪታብ ወደ እናንተ ለማቅረብ ወዳለሁ። ይሄ ኪታብ ብዙ ነገሮችን በእምነታችን ዙሪያ ያሉ ነገሮችን የሚዳስስ የሆነ ኪታብ ነው። ኢንሻአላህ ይሄን ኪታብ አላህ ካለን ጨርሰዋለን። እንግዲህ በጣም ትልቅ ኪታብ ነው። መጀመሪያው ኪታቡ ያስቀመጠው ባለ ኪታቡ አሪሳለቱል ኡላ አልዑርወቱል ውስቃ፣ አስተማማኙ ጠንካራው የኢማን ገመድ በሚል ጀምረዋል። ዑርወቱል ውስቃ ማለት ቁርአን ላይ እንደተጠቀሰው የኢማን ጠንካራው ገመድ የማይበጠሰው፣ ጫፉን ከጨበጡት፣ የዚህን ተውሂድ ጫፍ ከጨበጡት ወደ ጀነት የሚያስገባው መንገድ ማለት ነው። እሱ ምንድነው? ሸሃደቱ አላ ኢላሃ ኢላላህ ወአነ ሙሐመደን ረሱሉላህ፣ ከአላህ በስተቀር በእውነት የሚገዙ ጌታ የለም ብሎ መመስከርና ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም እንደዚሁ የአላህ መልእክተኛ መሆናቸውን መመስከር ይሆናል። እነዚህ ሁለት ሻሃዳ የሚባሉት የምስክርነት ቃል ሲሆኑ መጀመሪያ የምናየው ስለ ላኢላሃ ኢለላህ ነው። አልፈስሉ አልአወል የመጀመሪያው ክፍል ተሕቂቁ ሸሃደቲ አላ ኢላሃ ኢለላህ፣ ላኢላሃ ኢለላህ ብሎ የመመስከር፣ ላኢላሃ ኢለላህ ከአላህ በስተቀር በእውነት የሚገዙ ጌታ የለም የሚለውን የምስክርነት ቃል ማረጋገጥ እንደሚያስፈልግ እናየዋለን። ይህን ስናረጋግጥ መጀመሪያ የምናየው መካነቱ ወመንዚለቱ ላኢላሃ ኢለላህ፣ የላኢላሃ ኢለላህን ደረጃ ልናውቅ ይገባል። እስቲ ደረጃው ፈዲላው ምን ያክል እንደሆነ ለይተን ማወቅ ይኖርብናል። ላኢላሃ ኢለላህ የምትለው ቃል ከሊመቱን ቃል ናት። ቃመት ቢሃ አልአርዱ ወሰማዋት፣ ምድርና ሰባት ሰማይ ሰባት ምድር የቆመባት እንዲቆም ምክንያት የሆነች ትልቅ ቃል ናት። ላኢላሃ ኢለላህ ክብደቷ ይህን ያክል ነው። ወኹሊቀት ሊአጅሊሃ ጀሚዑል መክሉቃት፣ ለላኢላሃ ኢለላህ ሲባል ፍጥረታቶች ሁሉ በአጠቃላይ የተፈጠሩላት ቃል ናት። ይችን ላኢላሃ ኢለላህ ተውሂድ እንድናሟላ ነው የተፈጠር ነው። ይሄ ላኢላሃ ኢለላህ ደረጃ ነው። የቁሉ ላሁ ስብሓነሁ ወተዓላ ወማ ኸለቅቱ ልጅነ ወልኢንሰ ኢላ ሊያዕቡዱን፣ ጅኖችን የሰው ልጆችን አልፈጠርኳቸውም ኢላ ሊያዕቡዱኒ እኔም ብቻ ሊገዙ ቢሆን እንጂ ይላል አላህ። ስለዚህ የሰው ልጅና ጅኖች ለምንድን ነው የተፈጠሩት? ላኢላሃ ኢለላህ የምትለውን ተውሂድ እንዲያረጋግጡ ነው ማለት ነው። ወሚን አጅሊሃ ኹሊቀት ዱንያ ወልአኺራ፣ ለላኢላሃ ኢለላህ ሲባል ዱንያም ተፈጠረች አኺራም ተፈጠረች። ዱንያን ለምን ተፈጠረች? ዱንያ ላይ ያሉ የሰው ልጆች ላኢላሃ ኢለላህን ይቀበላሉ ወይንስ አይቀበሉም? ላኢላሃ ኢለላህን ተተቀበሉ አኺራ ደግሞ ሁለት ሀገር ነው። ዱንያ ላይ የሚኖሩ ሰዎችም ሁለት አይነት ናቸው። አንድ ተውሂድ የሚይዙ ሙስሊሞች ናቸው። ሁለተኛ ተውሂድን የካዱ ከሃዲያኖች ካፊሮች ናቸው። ዱንያ የተፈጠረው ለላኢላሃ ኢለላህ ነው። ማን ይቀበላታል፣ ማን ይክዳታል ለማለት። አኺራ የተፈጠረው ደግሞ ቂያም ቀን እንግዲህ አኺራ የሚባል መጨረሻው ዓለም ላኢላሃ ኢለላህን የተቀበሉት ሰዎች ጀነት እንዲገቡ፣ ይችን ሚፍታህ ናት፣ ላኢላሃ ኢለላህ ቁልፍ ናት የጀነት። ይችን ተውሂድ የያዙ ሰዎች ጀነት እንዲገቡና ተውሂድን በተቃራኒው የካዱ ሰዎች ወደ ጀሃነም እሳት ሊወርዱ ነው አኺራ የሚባል የተዘጋጀው። አላህ ይጠብቀንና ማለት ነው።
وبها أرسل الله رسله وأنزل كتبه وشرع شرائعه። በዚች በላኢላሃ ኢለላህ አላህ መልእክተኞችን ሁሉ የላከው፣ ያ ሁሉ መልእክተኛ ሲላክ ላኢላሃ ኢለላህ ከአላህ በስተቀር የሚመለክ የለም የሚለውን ቃል ይዞ ነው። አላህ ስብሓነሁ ወተዓላ መጽሐፎቹን ሁሉ ያወረደው ይችን ላኢላሃ ኢለላህን አስይዞ ነው። ህግጋቶቹ ሁሉ ላኢላሃ ኢለላህን አስመልክተው ነው። የቁል አላሁ ስብሓነሁ ወተዓላ ወማ አርሰልና ሚን ቀብሊከ፣ አንተ ሙሐመድ ሆይ ዓለይሂ ሰላቱ ወሰላም ከአንተ በፊት አላክንም ይላል አላህ። ሚን ረሱልን አንድንም መልእክተኛ አላክንም፣ ኢላ ኑሒ ኢለይህ ወደ እሱ ወሕይ መልእክት ያወረድንበት ቢሆን እንጂ ያን የላክነው መልእክተኛ። ምን የሚል መልእክት? አነሁ ላ ኢላሃ ኢላ አና ፈዕቡዱን፣ እነሆ ከአላህ በስተቀር እነሆ ከኔ በስተቀር የሚመለክ ጌታ የለም ተገዙኝ ብሎ የሚያስተምር መልእክተኛ እንጂ ሌላ መልእክት ሌላ አይደለም የላክነው በማለት ይናገራል አላህ ሱብሓነሁ ወተዓላ። ወሊአጅሊሃ ኑሲበት ልመዋዚን፣ ለላኢላሃ ኢለላህ ሲባል ቂያም ቀን ሚዛኖች ይቀመጣሉ። ሚዛን ቂያም ቀን ፈመን ሰቁለት መዋዚኑሁ ፈኡላኢከ፣ አላህ ስብሓነሁ ወተዓላ ሚዛኑ የሞላለት ሰው ፈሁወ ፊ ዒሸትን ራዲያ የተወደደችው ጀነት ውስጥ ይሆናሉ ብሎ እንደሚናገረው ሚዛን የሞላለት ሰው ቂያም ቀን ተውሂድ ይዞ ስራው ተአምሮለት የምትወደድ የሆነ ጀነት ውስጥ ይኖራሉ ብሎ እንደገለጸው አላህ። መዝገቦችም እንደዚሁ ቂያም ቀን አላህ ስብሓነሁ ወተዓላ በመላኢኮች የሚመዘገቡ መዝገቦች የስራ መዝገባችንን አላህ ያስቀመጠው ለምንድን ነው? ለላኢላሃ ኢለላህ ሲባል ነው። ላኢላሃ ኢለላህን የያዘ ሰው ስራው ጥሩ መዝገብ ይሆን መዝገቡ ጥሩ ይሆንለታል። ላኢላሃ ኢለላህን የካደ ሰው ደግሞ መዝገቡ ላይ የሚጻፈው ነገር ሁሉ ስራው ተሰርዞበት ወደ ጀሃነም የሚያሰደው የክስ መዝገብ የውመል ቂያማ ይቀርብበታል ማለት ነው። ወቃመ ሱቁል ጀነቲ ወናር፣ የጀነትና የጀሃነም የእሳቱም ሱቅ ገበያ የቆመው ለላኢላሃ ኢለላህ ሲባል ነው። ላኢላሃ ኢለላህን የተቀበለ ጀነት ሱቅ ይገባል፣ ጀነት ውስጥ ገበያ ይገባል። የላኢላሃ ኢለላህን የካደ ሰው ደግሞ የእሳት ሱቅ አለው። ሱቁ እሳት ነው። ዳቦ ምናምን እዛ ብስኩት ምናምን የለም። አላህ ይጠብቀንና። ወቢሃ ኢንቀሰመት ልኸሊቀቱ ኢለል ሙእሚኒነ ወልኩፋር፣ በዚች በላኢላሃ ኢለላህ ምክንያት የሰው ልጆች ለሁለት የተከፈሉትን በሷው ነው። ግማሾቹ ሙእሚኖች፣ ግማሾቹ ደግሞ ካፊሮች ማለት ነው። ወልአብራሩ ልፉጃር፣ አመፀኞች፣ ጥሩ ሰዎች። ወፊ ሸእኒሃ ተኩኑ ሸቃወቱ ወሰዓዳ፣ በዚህ በላኢላሃ ኢለላህ ጉዳይ የሰው ልጅ እድለኝነትና መናጢነት የሚረጋገጠውም በሷ ጉዳይ ነው። ላኢላሃ ኢለላህን ከያዝክ፣ የተውሂድን መሰረት ከያዝክ አንተ ወይንም አንቺ እድለኛ ነሽ። ላኢላሃ ኢለላህ ተውሂድን እሳ ከለቀቅሽ በሽርኩ በቢድዓው በምናምኑ አንቺ ወይም አንተ መናጢ ትሆናላችሁ። የዘላለም ምንም እድል ተስፋ የማይከጀልበት የሆነ የጀሃነም የአኺራ መናጢ እድለቢስ እንሆናለን ማለት ነው። አላህ ይጠብቀንና። ፈፊሃ መንሸኡ ልኸልቂ ወልአምር ወተዋብ ወልዒቃብ፣ አላህ ስብሓንሁ ወተዓላ የመፍጠር እኛ የመፈጠራችን ምክንያት የአላህ ትእዛዝ፣ የአላህ ስብሓንሁ ወተዓላ ለሙእሚኖች ጥሩ ምንዳ መስጠት፣ ካፊሮችን መቅጣት የሚባለው ሁሉ በላኢላሃ ኢለላህ ነው። የእሷ ደረጃ ነው ሁሉ። እሷን ያልተቀበልክ ትቀጣለህ ማለት ምን ያክል የሚያስቀጣ ደረጃ አላት ማለት ነው። ወቢሃ ትኡኸዙ ልኩቱቡ ቢልየሚን አው ሽማል፣ በላኢላሃ ኢለላህ ምክንያት የሰው ልጆች ቂያም ቀን ኪታባቸውን ሲቀበሉ መዝገብህን እንካ ሲባል መዝገባችን እየበረረ መጥቶ እጃችን ላይ ሲያርፍ ከፊሎቹ የሥራ መዝገባቸውን በቀኝ እጆቻቸው ይቀበላሉ፣ ከፊሎቹ ደግሞ በግራ እጃቸው ይቀበላሉ። አላህ ይጠብቅና የእሳት ሰዎች አስሐቡ ሽማል የሚባሉት። ወየስቁሉ ልሚዛኑ አው የኺፉ፣ ቂያም ቀን ሚዛኑ ይከብዳል ወይንም ቀላል ይሆናል። ወቢሃ ነጃቱ ሚነ ናር፣ በላኢላሃ ኢለላህ ምክንያት ነው ከጀሃነም እሳት መዳን የሚቻለው። በዕደ ልውሩድ ወበዕደ ልትዛሚሃ ልበቃ ፊ ናር። ወሂየ ልሐቁ ለዚ ኹሊቀት ለሁ ልኸሊቃ ወቢሃ አኸዘ ላሁ ልሚሳቅ። አላህ ስብሓነሁ ወተዓላ ገና አባታችን ጀርባ ሆነን ሳንፈጠር ሰው ሳይፈጠር ተውሂድን እንድንይዝ ቃል አስይዞን ነበር። ከዛ በኋላ ነው የሰው ልጅ ወደ መካድ ወደ ምናምን እየገባ ያለው ማለት ነው።
وعنها وعن حقوقها السؤال والحساب፣ በዚህ በላኢላሃ ኢለላህ መብቷን አሟልታችኋል ተብሎ ጥያቄ የሚባለው ነገር የውመል ቂያማ ሂሳብ አላህ የሚተሳሰበንም በላኢላሃ ኢለላህ ምክንያት ነው። وعليها يقع الثواب والعقاب፣ በላኢላሃ ኢለላህ ምክንያት ቅጣቱም ምንዳውም ይረጋገጣል። وعليها نصبت القبلة፣ በላኢላሃ ኢለላህ ላይ ነው ቂብላ የተመሰረተችው። ወደ ቂብላ የሚዞረው ላኢላሃ ኢለላህ የሚል ሰው እንጂ የማይል ሰው ወደ ቂብላ አይዞርም። وعليها أسست الملة፣ ኢስላም የተመሰረተው በላኢላሃ ኢለላህ ነው። وهي حق الله على جميع العباد፣ ላኢላሃ ኢለላህ የአላህ ስብሓነሁ ወተዓላ በባሪያዎቹ ላይ ያደረጋት ሐቅ ናት። ነቢዩ ዓለይሂ ሰላቱ ወሰላም
الحمد لله፣ الحمد لله፣ ምስጋና